ጣሊያን ሲገባ በዚህ ወደብ መንገድ እየመሰረተ ከምጽዋ ጎርጎራን መሸጋገሪያ አድርጎ ምሽግ አረጋት ነው የሚባል። በጎርጎራ ላይ በእኔ አፍ ብቻ የሚነገር አይደለም። የነበራት ያሁኗ ድቀቷ፣ የመሀል ላይ ብስቁልናዋን
4-5 መኪና በዛ ጭነን አሰብ ነው የምንወስደው እየሄደ የሚሸጥ ነበር።
የ17 ዓመት የ16 ዓመት ልጅ እያለን ነው ወደዚህ የገባ ነው እና በዛን ሰዓት በጣም ጥምድ ግብርና አለ ቢባል ጎርጎራ ላይ ነው።
በአጼ ሱስንዮስ ዘመነ መንግስት እንደተመሰረተች ይነገራል። ለመመስረቷ ምክንያትም ወታደራዊ ኃይሎች በአካባቢው ላይ ሰፍረው ስለነበርና ቦታውም ለወታደራዊ ኃይሎች የጣናን ውሃና ንጹህ አየር ከቦታ አቀማመጡ ወይም ከመልክዓ ምድሩ ጋር አዛምደው እየተጠቀሙ ሀገርን ከጠላት ወረራ ለመታደግና አካባቢው ለምሽግ ምቹ ስለነበር ከተማዋን እንደቆረቆሯት ይነገራል። በኢትዮጵያ ካሉት ስፍራዎች በተፈጥሯዊ አቀማመጧና ቀድማ የተመሰረተች በመሆኗ የቀደሙት ነገስታት ይመርጧት ነበር። የመጀመሪያዋ የኢትዮጵያ የመናገሻ ከተማ እንደነበረችም የታሪክ አዋቂዎችና የታሪክ ድርሳናት ያስረዳሉ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ አድማጮቻችን እንደምን ሰንብታችሁልናል? ሳምንታዊው የእናት ኢትዮጵያ ዝግጅታችን ጀምሯል። በዛሬው የእናት ኢትዮጵያ መሰናዶ በሰሜን የዳህና ዋዋ ቀበሌና ጣና ሐይቅ፣ በደቡብ ጣና ሐይቅ፣ በምስራቅ ጣና ሐይቅና በምዕራብ የአብርጃ ከተማ የሚያዋስኗትን ቀደምቷንና ጥንታዊቷን የጣና ሐይቅ ድምቀት ጎርጎራ ታሪክን እናስቃኛችኋለን። ፕሮግራማችን በአማራ ራዲዮና በሁሉም አማራ ኤፍኤም ጣቢያዎቻችን በየሳምንቱ ወደ እናንተ ይደርሳል። አብራችሁን በመሆን መርጣችሁ ስለምታደምጡን ከልብ እናመሰግናለን። በፕሮግራሙ ላይ ያላችሁን ሀሳብ አስተያየት በስልክ ቁጥሮቻችን 058 220 92 85 ወይም ደግሞ በ058 220 92 71 ላይ አድርሱን እያልኩ የዛሬውን የእናት ኢትዮጵያ ዝግጅታችንን እንድትከታተሉ በአክብሮት ጋበዝኩ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ።
አሳድገሽኛል በማር በወተት ኢትዮጵያ የማማ አይ ምድራዊ ገነት ጋራው ሸንተረሮ ጫካው ሸለቆሽ ልብን ይማርካል አያት ኩሩን አየሽ።
የጎርጎራ ከተማ በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ ትገኛለች። ከወረዳው ከተማ ጯሂት በ14.5 ኪሎ ሜትር ርቀት ላይ፣ ከዞኑ ዋና ከተማ ደግሞ በ54 ኪሎ ሜትር ርቀት የምትገኝ ስመ ገናና ግን ደግሞ ነገዋን በተስፋ የምትጠብቅ የጥንት ከተማ ነች። የጣና ሐይቅን ቁልቁል በግርምት እየተመለከተች ረጅም ዓመታትን በዝምታ ያሳለፈችው አሳዛኟ ትንሽዬ ከተማ መጀመሪያ የተመሰረተችው አሁን ካለችበት ወጣ ብሎ ኮረብታማ ስፍራ ላይ እንደነበር በከተማዋ ከ1963 ዓ.ም ጀምሮ የሚኖሩ አቶ ይርዳው ወርቁ የተባሉ ግለሰብ አጫወቱኝ።
በዚህ አካባቢ ላይ ጎርጎራ የሚባል ይሄ አይደለም፣ ያኛው ነው። በአጼ ሱስንዮስ ወደብ የሚባል አለ ባንጊ። በአጼ ሱስንዮስ የፋሲል አባት ማለት ነው። እዚያ ላይ ተመስርቶ ጣሊያን እሳቸው ትንሽ ወዲያው ጣሊያን ገባ። ወደዚህ ጣሊያን ሲገባ በዚህ ወደብ መንገድ እየመሰረተ ከምጽዋ ጎርጎራን መሸጋገሪያ አድርጎ ምሽግ አረጋት ነው የሚባል። ከዚህ ከተማነቷ በዚያው ጸድቃ መሶሎኒ ማለት የጣሊያኑ አዛዥ ማለት ነው። ከዚያ ጀምሮ ከዚህ የጣሊያን ቦታ ነው የነበረ ጀልባ እያሻገረ ወደ ጎጃም ደግሞ ለመያዝ ሲፈልግ ጀልቦቹንም አመጣ ይባላል።
ሞሶሎኒ።
አፈ ታሪክ ነው።
እሺ፣
ከዚያ እያሻገረ በተለያዩ ነገሮች የባህር ጉዞ ደግሞ ጀመረ። ከምጽዋ ይሄ ሊማሊሞን እየሰራ ጎንደር ገባ። ጎንደር ጎርጎራ በዚያ እየሰፋች ሄደች ነው የሚለው እንጂ ይሄ እድሜዋ ደብረ ሲና ጋራ ነው እድሜዋ የይች ከተማ እድሜ።
ከገዳሟ ጋር።
አዎ በ12 13 ነው የሚባለው። ይሄንን እንደዚህ አባቶች እንደዚህ ሲነግሩን እንሰማለን። እኛም ከዚያ የተነሳ ይሄን ይዘን ሲሰራ ሲመራ እናውቃለን። የባህር ትራንስፖርት ወደ ባህር ዳር፣ ወደ ደልጊ፣ ሳይደብር፣ ቁንዝላ እነሱ በመሰረቱት ጣቢያ እያገለጠ ለህዝብ ማመላለሻ እያደረገ ትምህርት ቤት እዚህ ከፈተ።
በመቼ ነው ትምህርት ቤት የተከፈተው?
63 62 ይባላል። ጎርጎራ ከዚያ ወዲህ የባህር መለስ የሚባል አለፋ ጣቁሳ አቸፈር ወንድዬ ከዚያ ጀምሮ ያለውን ትምህርት ቤት እያሰባሰበ እያሳወቀ ጎርጎራንም እያሰፋ ደንቢያ ጎርጎራ ተነስቶ ደንቢያን እያቀፈ ህዝብ መሰረተ ነው የሚለው።
ከዛኛው መጀመሪያ ከነበረው ጎርጎራ ወደዚህ መጥቶ ማለት ነው።
ያኛውማ የቱሪስትና የታሪካዊ ቦታ አለው፣ ትልቅ ቦታ። የአጤ ፋሲል አባት ሱስንዮስ የሰራው ግንብ አለ፣ ትልቅ ግንብ ታሪካዊ። አሁን ያ ግንብ አሁንም ደግሞ በሮማንያ በግዕዝ በተለያዩ ጽሁፍ ከዚያው ላይ ያለ አለ እየሄደ እየተጎበኘ ይሄም መስሪያ ቤት እንደ ታሪክ ሲወሳ ይውላል። አሁንም
ያኔ ጎርጎራ የሚባለው ቦታ የነበረው ያኔ የአጼ ሱስንዮስ ቤተ መንግስት የነበረበት ቦታ ነው።
አጤ ሱስንዮስ አዎ ከዚያ የነበረ ነው። አሁን ይሄኛው ከተማውና መስመር ስለዘረጋበት ወደብ ስለሰራ የህዝብ መናኸሪያ ሆነ ነው የሚሉን። አሮጌው ጎርጎራ የሚባል ያ ነው።
እርቀታቸው ምን ያክላል?
አሁን በጀልባ አንድ ሰዓት ጉዞ ነው ጎርጎራ ወደብ እስከ ሱስንዮስ። ቱሪስት ይዘን ሄደን አስጎብኝተን ስንመልስ እንደዚያ ነው የምናውቀው።
ህብር ተሞልቶ የነገሰን በታሪክ ማማ ላይ መለስ ብዬ ሳልጎበኘው ማንነቴን ሳላይ ለሀገሬ ሰው ባይተዋር ለታሪኬ እንግዳ በኖርኩበት ባደግኩበት የኔ ባልኩት ጓዳ እንደራሱ መሆን ያልቻለ መሰረቱን ያጣ በሰው ክብር ልክበር የሚል ከሩቁ በመጣ።
የጎርጎራ ከተማ ቀድማ መመስረት ለታሪካዊቷ ጎንደር ከተማ መመስረት ትልቅ እድል ነበረው። ከእድሜዋ አንጋፋነት የተነሳም የብዙ ታሪክ ባለቤትም ናት። በኃይለ ሥላሴ ዘመነ መንግስት በነበረው የጣሊያን ወረራ ዘመን የጣሊያን የጦር ካምፕ ነበረች። የጣሊያን ወታደሮችም በዚህች ውብ መንደር ተፈጥሮ ያደላትን ጸጋ ይቋደሱ ነበር። ጎርጎራ ከፍተኛ የንግድ ወደብ እንደነበረችም አቶ ይርዳው በደንብ አጫውተውኛል።
በዚህ በጎርጎራ ላይ በእኔ አፍ ብቻ የሚነገር አይደለም። የነበራት የአሁኗ ድቀቷ የመሀል ላይ ብስቁልናዋን ትተን ከመጀመሪያው ስናየው ይሄ ቀኝና ግራ የነበረ ሱቅና በተለያየ የምጽዋ ጋራ ግንኙነት ነበረው። ኤርትራ ጋን ጊዜ በአንድ ነው የነበረ። ጠቅላላ በሙሉ ሸቀጥ እዚህ ነው የሚራገፉ።
ከኤርትራ ነበር የሚመጣው።
አዎ በምጽዋ ይራገፋል፣ በዚህ ይመጣል፣ ከዚህ ወደ ምጽዋ ይሄዳል። ይሄ በምን ይሆናለኝ ሲመጣ ምጽዋ ጀልቦቹን አምጥቶ በዚህ የህዝብ መናኸሪያና አሁን ቅድም ያልኩሽ የተለያዩ ጣቢያዎች በአገር መስመሮችና ቀበሌዎችን የሚያዋስን ቦታዎች ተለይተዋል ብዬሻለሁ። የህዝብ መናኸሪያና ማራገፊያ ማንጫ ወደዚያ ሲሄድ ሸቀጥ ያራግፋል። ከዚያ ምን ይመጣል? ጨው፣ ሳሙና፣ የተለያዩ ነገሮች ይመጣሉ። ወደዚያ ሲሄድ ቁንዝላ የምትባል የቸፈር ወረዳ ከተማ አለች። ከዚያ ደግሞ ዳጉሳ፣ ሽምብራ፣ ጤፍ፣ የተለያየ ነገር ደግሞ ይዞ ጀልባው ይመጣል፣ ወደ አስመራ ይጭናል። እንዲያውም በዚያ ሁላ ያ ፈረንጁ ይሄን ወደቡን የሚሰራ ፈረንጅ በወደ ባህር ዳር ወስዶ ከመጫን በዚህ አቋራጭ መንገድ እንዲሆንለት ቆንዝላ ጊዮርጊስ፣ ይስማራ፣ ዱር ቤቴ አቋራጭ መንገድ አዲስ አበባው ማለት ነው። በዚያ ይወስድ ነበረ፣ ያመጣ ነበረ እና ሸቀጥም ያመጣል፣ ይወስዳል፣ እህልም ጭኖ ይዞ ይሄዳል ወደ ምጽዋ።
እርሶ ካፒቴን ነበሩ አሉ እና እንደው የንግድ ልውውጡ ላይ ሰርተዋል?
የነበርኩ በዚያ ዘመን የጋን ጊዜ ታዛዥ ነው ምንሆን። ታዛዥ ካልሆነ ኋላ አዛዥ አትሆኝም። ታዛዥ ነበርነ። ለወደቡ ምን ያመጣ ነበረ? ያ በጣሊያን እንደሄደ ያው መስመሩ ተዘርግቷል። እቃ ማንጣቱ አልቀረም። ኮተኔ አልተሰራም ነበረ። በዚህ ይሄ መሶሎኒ ያልኩሽ የጣሊያኑ አዛዥ ይሄን ሁላ ሰርቶ በጣራ ገዳም ፎገራ ደግሞ ያን ጊዜ ውሃ ነው የነበረ፣ መስመር የለውም ነበረ እና መስመር ስለሌለው በተለያዩ ከጣሊያን ጋር ኃይለ ሥላሴ ተገናኝተው መንገድ እንዲሰራላቸውና ወደ ባህር ዳር ድልድይ እንደሚያስፈልገው ጠየቁ ነው የሚባለው። ተጠይቆም አልቀረም። ኋላ የደም ካሳ የሀገራችን ይሄ ፋብሪካ ይሰራ ሲባል ያ ፋብሪካ በዚች መንገድ ነው አልፎ ይሄድ። ለምን ለፋብሪካው የሚመጣው እቃ በምጽዋ በመርከብ ነው ከውጭ፣ ከዚህ በራሱ መሳሪያ ነው። ከዚህ ደግሞ በመርከብ ባመጣቸው መርከቦች እየተሻገሩ አሁን በተሰራበት በባህር ዳር ወደብ ላይ እየወጣ ለኮተኔ አገልግሎት እንዲውል አደረገ ነው የሚባለው። ያም ደግሞ ሲባል እኛ ደረስን። ስንደርስ ለዚያ አባት ሲሞት ልጅ ሲተካ ነው። እነዚያ ትላልቆች ካፒቴኖች ሲያልፉ እኛ እየተተካነ ያኑ የሚሰራውን ስራ የአገልግሎት የህዝብ ማገናኛ፣ የትምህርት ቤት ልጆችን ማምጣት መውሰድ፣ ቀለባቸውን ማምጣት ማስተማር መንግስት እንደሚያደርገው እንታዘዝ ነበረ፣ ይሰራ ነበርና እንዲስፋፋና ከተማዋ እንድትመጋግበው ያን ሁላ ተማሪ ያን ሁላ ስርዓት ባለው አሳድጋ አስተምራ ዛሬ አዛዦችና መሪ የሆኑ እዚህ የነበሩ ልጆች ናቸው። እና በጣም በእውነት እንደ ጎርጎራ የሰራ ከተማ የለም። አሁን ኑሮዋ ግን እንደ ስሟ አይደለም፣ ደቃ መሽካ ነው ያለችው። አኗኗሯ ግን ብቅ ትላለች፣ ጥልቅ ትላለች፣ ትጠፋለች፣ ትለማለች። አሁንም ደግሞ እንዲያው እንጃ እንደ ስሟ ትልቅ ነው። ከተማዋን ስታዋት ደግሞ ራሳቸው ግምት የምትወስዱት ሁኔታ ይኖራል።
ጣሊያን እንግዲህ ብዙ ጊዜ ቆይቷል።
5 ዓመት
ምን አድርጎ አለፈ ይላሉ ግን የእናንተ ወላጆች ጣሊያንን ጎርጎራ ላይ?
ጎርጎራ ላይ የጋን ጊዜ አቅማቸውም ውስን ነው፣ መሸፈት ነው እንጂ ከነሱ የሚመልሱት የሚያደርጉት ነገር የለም። ይሄ መሶሎኒ እሱ ሐውልት የሰራት አለ ጎጃምና ጎንደርን የሚቆጣጠርበት። ሲቆጣጠር ምንድን ነው ስኛሌ በሱ በጣሊያንኛ ነው። ስኛሌ ማለት የጎንደር የጎጃም የጦር አዛዦቹን ዛሬ እረፍት ነው፣ ነገ ውጊያ ነው። ስኛሌ የሚሰጥበት ቀይ መብራትና አረንጓዴ መብራት የሚያበራበት፣ አረንጓዴ ሲያበራ ፋዱስ ነው፣ እረፍት ነው ማለት ነው። ቀይ ካበራ ውጊያ ነው። በእንደዚህ ያለ ቦታ ላይ እንዋጋለን፣ ተጠንቀቅ ነው የሚሉና እንደዚህ ነው።
እዚህ ጎርጎራ ላይ ሆኖ ነው ይሄንን የሚያደርገው ሙሶሎኒ።
መሶሎኒያው ይታያል፣ ተራራዋም ትታያለች። እኛ አሁን እዚህ ጎድጓዳ ውስጥ ሆነን ነው እንጂ ወጣ ብለን ብናይ ትታያለች። አሁን ጎራርደው ትንሽ እንደው መወጫጫው እንትን ነው እንጂ ከዚያ ላይ ከወጣ ፍልቲው ብሎ የጎጃም መሬት ይታያል።
ተራራዋ ላይ ቁጭ ብሎ
ተራራ ላይ ሆኖ እሱ መቆጣጠሪያ ማለት ነው የአዛዡ እና ይሄን ነገር አደረገ ነው ሲሉ ምንሰማ።
የጦር ካምፕም እንደነበረ ይነገራል ጎርጎራ ውስጥ።
የጦር ካምፕማ ይኸው ነው። ጦር ካምፕ አዛዡ ይቀመጣል። ጦሩ ከዚህም ከዚያ ማዶም ከተለያየ ቦታ ላይም እሱ ተቆጣጥሮታል።
የጣሊያን ጦር ነበረ እዚህ የነበረው፣ የእነሱ ካምፕ ነበር።
የነሱ ካምፕ ነበረ፣ የነሱ ካምፕ ነበረ። እንዲያውም ጎርጎራንም የመረጣት ያኛው ጎርጎራ ፍልትው ያለ ሜዳ ነው። ይቺ ጎርጎራ ጎረበጣጣ ናት፣ ለምሽግ እንዲመቸው ብሎ አደረገ ነው የሚሉን። እንግዲህ አፈ ታሪክ ነው፣ እኛ አልነበርንም።
እናንተ ከደረሳችሁ አሁን በደርግ ስርዓትም ኮሎኔል መንግስቱ ኃይለማርያም እዚህ እየመጡ ያርፉ ነበር ይባላል። ስለዚህ ታሪክ እንደው ምን ያውቃሉ? እሳቸውስ እዚህ መጥተው ምን ያደርጉ ነበረ?
በሚመጡ ሰዓት ሁሉም እሱ ያደረገው ምሽግ ወታደር የነበረበትን ወታደር ነው የገባበት። ከዚያ ሆኖ ፍራቻና የሚቆጣጠሩት ነገር ካለ ወታደር ይገባበታል። አዛዡ ራሱ ይመጣል፣ ያርፍበት ነበረ። እንደውም ወደ አልኩሽ ወደ ደልጊ ወደብ ተጨማሪ ያለ ብዬሽል ወደዚያ ሁላ ሲሄዱ በዚህ መጥተው አይተው ያንን የሚያስፋፉበት የመነሻ ወደብ ይሄ ነው። ሊያስፋፉ አስበዋል። አትክልት ብለው በደርግ ጊዜ የተለያዩ ነገሮችን ሁላ ለህብረተሰቡን ለሰራተኛ እየቀጠሩ እየጨመሩ እያሰፉ ነበረ። ኢህአዴግ ገባ። ኢህአዴግ ሲገባም እንደዚያው ነው። ኢህአዴግም የጨመረ እንደውም ኢህአዴግ አጉሏል። ያ እየሰራ ነው። ይሄኛው እንደ ኢንቨስተር ተብለው መጥተው ተረከቡት እንጂ ምንም የተተከለ ነገር የለም። በደርግ ነው የተተከለው። አትክልትም በተለያየ ልማትም ምናምን የነበረ ለህብረተሰቡም ደግሞ ይሄ ድርጅት ቀላል ህዝብ ያላነሰ ነበር የያዘው። ዛሬ አሁን እንደጀመረው አልዘለቀም፣ ተበታተነ። ከበጀትም ከተለያዩ ነገር ከምጽዋ ጋራ፣ ከአሰብ ጋራ፣ ከሀሊብ ጋራ ወደቦች እየመጡ የባህር ትራንስፖርት ተቆጣጣሪ ኮማንደር ዘለቀ ይባላሉ። አዲስ አበባ ነው ያሉ። ቢሮአችንም እዚያ ነው። የአገሪቱ ውሃዎች፣ የአገር ውስጥ ውሃዎች አብሮ የሚቆጣጠረው እነ ዝዋይ፣ እነ አርባ ምንጭ፣ እነ ጋምቤላ በዚህ መስሪያ ቤት ቁጥጥር ነው የነበረ እና አንድ ሆኖ አስፋፍቶ ይዞልን የነበረ ባህር ትራንስፖርት ነበር። አሁን ግን ሁሉም ነገር ቀረ። ኢህአዴግ ሲገባ ህዝቡንም እንዲያውም እንዲማር እንዲሰራ የተደረገ በደርግ ጊዜ ነበረ። ግን ጦርነትም ነበረ፣ ወደብ ሰርቷል።
እዚሁ ከተማ ላይም ያለው ወደብ በዛን ጊዜ ነው የተሰራ ወይስ ቀድሞ ነው?
መጠነኛ የሆነው እንጂ አስፋፍቶ ሰርቶ እንደገና አሻሽሎ ደልጊንም ሰርቷል።
አሻሽሎታል።
በደርግ ሰይደብርንም ሰርቷል። ቁንዝላንም ሰርቷል። ዘጌንም ሰርቷል። ጉረርንም ሰርቷል። ባህር ዳርንም አስፋፍቷል።
ኧረ ናናዬ ናናዬ ኧረ ማማዬ ማማዬ የሰምና ወርቅ ምድር ነሽ ለካ አላውቅሽም ኢትዮጵያ።
አሁን ጎርጎራ በእርሶ እድሜ እንደው ከነበረችበት እንደው ምን ለውጥ አዩባት?
የጋን ጊዜ ትምህርት ቤት የተሰሩት ኤሌመንታሪና 12ኛ ናቸው። ሁለት ናቸው ያሉ። አሁን በኢህአዴግ ይሄኛው ታድሷል። የድንጋይ እንትን የነበረው እሱ አስጊ ስለሆነ ታድሷል። ያኛው በ64 ነው በ63 ተስፋፋ። በፊትም ነበረው፣ አሁንም በቂ አይደለም። አሁንም 12ኛ ይሰራል ተብሎ እንደተጀመረ መሰረቱ እንዳለን አቅም የለውም ህዝቡ አቅም በማጣታችን እና ይሄ ነው። በተለይ የጎርጎራ ከመስራት ማፍረሱ ይበልጣል።
ስለዚህ እንደነበረች ናት ጎርጎራ እያሉ ነው።
እንደነበረች ናት። እንደውም አንሳለይ እኔ አማወራሽ ከኃይለ ስላሴ በኃይለ ስላሴ ቀኝና ግራው ሱቅ ነበር። አሁን የምልሽ ሸቀጥም ያራግፉ ነበር፣ ይሰዱ ነበር። አሁን ግን የለም። የበይ ተመልካች ሆናለች። ገና
የትራንስፖርት አገልግሎት እንደው ምን ይመስላል? ከዛ በኋላ የጀልባ ትራንስፖርት አገልግሎቱ ለውጥ አለው? እርስዎ ካፒቴን ነበሩና የዛን ጊዜውና አሁን ላይ ያሉበት ለውጥ አለው ወይስ እንዳለ ነው? ለውጥ የለውም?
በደርግ ላይ በተለይ ነጋዴውም ህዝቡም ያላወቀውን እያወቀ እየሰፋ ንግድም እየተስፋፋ በተለያዩ ነገሮች ሀገር ወደ ሀገር እህልም ነጋዴም ሽጦ ለውጦ ይመጣ ነበረ። ብዙ ነገሮችንም እንትን ነበር። እኔ ለራሴ በጣናነሽ ጀልባ ላይ እሰራ ነበር በካፒቴንነት። የምናመጣው 1500 ኩንታል ይዛ ትመጣለች ጣናነሽ። ከቁንዝላ ከባህር ዳር እንጀምራለን። ለጎርጎራ ለደንቢያ የሚያስፈልግ ነገሮችን ይዞ ይመጣል። ለሁሉ እየመገበ ይመጣል። ከዚህ ሲሄድ ደግሞ እንደገና ወደዚያ የሚፈለጉ ነገሮች ይለዋወጣሉ። የንግድ ልውውጥ ማለት ነው። አረፋ ጣቁሳ ቅመማ ቅመም አለ። ወደ አዲስ አበባ ይወስዳል፣ ወደ አስመራም ይጭናል። በተለያዩ ነገር የጋን ጊዜ ውድ የሚሆኑ ዘመኖችን እናውቃቸው ነበረ። በተለይ ቆዳ ወደ አስመራ ነው የሚሄደው። አስመራ ጨው፣ ሲሚንቶ፣ የተለያዩ ነገሮች ይመጣሉ። ቁንዝላ የሚባል ትልቅ ከተማ አለ። ከሱ ደግሞ ሽምብራ፣ ዳጉሳ፣ ጤፍ፣ የተለያዩ ነገሮች ይዞ ይመጣል። የግንኙነት ለውጥ ነበረው እስከ ደርግ ድረስ አሁን እስካሁን ድረስ መኪናም ገባው።
ይህቺ ከ700 ዓመት በላይ ዕድሜ ያስቆጠረችው ዝምተኛዋና ትዕግስተኛዋ የጣና ሐይቅ ዳሯ እመቤት ጎርጎራ ባስቆጠረችው የዕድሜ ዘመን የነበሩ ነገስታትን በትዝብት ያለ ተቃውሞ ስትሸኝ ኖራለች። በአጼ ኃይለ ሥላሴ ዘመን ጣሊያኖች የጦር መንደራቸው አድርገዋት ነበር። ከንጉሱ ስልጣኑን የተረከበው ደርግ ለጎርጎራ ዘመናዊነትንና እድገትን ለማሳየት የጣረበት ዘመኗ ነበር። በዘመነ ደርግ ጎርጎራ በንግዱ፣ በትምህርት፣ አካባቢውን በማልማት እንዲሁም የጎርጎራ ወደብን ለማስፋፋት እንቅስቃሴዎች የነበሩበት ዘመን ነበር። ኮሎኔል መንግስቱም ይህችን ዝምተኛ መንደር ከመውደዳቸው የተነሳ የወደብ ከተማም አድርገዋት እንደነበርና ከፍተኛ የንግድ እንቅስቃሴም እንደነበራት ይነገራል። ታዲያ ይህንን ታሪክ ሰምቼ ስለነበር ካፒቴን ይርዳውን ኮሎኔል መንግስቱ ኃይለማርያም ጎርጎራ በተደጋጋሚ በመምጣት ይዝናኑ ነበር ብዬ ጠየቅኳቸው።
በትክክል በትክክል፣ ይሄማ ወሬ አይደለም። እነዚህን ጣቢያዎችንም ደልጊ ላይ ገበሬ ማህበር የተለያዩ ያስፋፉበትን ገበሬውን እያስፋፋ እንዲያርስ አንድ ላይ ሆኖ እንዲያርስ ትምህርትና አመቱን የሚያስከብሩበት ባል በዚህ ነበር የሚሄዱ።
እንደው ሲመጡ አግኝተዋቸው ያውቃሉ?
ከባህር ዳር ወደ ፎገራ ጎዝላቢዎችን ይዘው ምን ይሆናል ይሄ መሬት ብለው ጉማራን፣ ጣና ጨርቆስን አብረን ሄደን አይተው እንግዶችን ይዘው ሩዝ እንደሚሆን በጎዝላቢዎች አስጠንተው ሲመለሱ አይተናል።
የራሳቸው ክፍል አለ። አሁን የመንግስቱ ኃይለማርያም ክፍል የሚባል
አለ። በዚያም ይሄ አራተኛ ክፍለ ጦር የጡረታ ይሄ ግቢው የሱ ነበር፣ የጦሩ ካምፕ ነው የነበር።
አጠቃላይ አሁን መዝናኛ ክበብ የሆነው።
አዎ፣ ኋላ ይሄ ወደቡን ሲረከብ እነሱ ወደ ሌላ ቦታ ወደ አብርጃ ሄደ እና ይሄ ሲወርድ ሲዋረድ መቼም እየሰፋ እየተቀበለ
ብዙ ታሪክ ተሰርቶበታል ማለት ነው። ይሄ ወደብ
ተሰርቶበታል። በጣም እንዳሁኑ ብቻ ጠፍቶ ለምቶ አንቆይ እንጂ የጋን ጊዜ ጥሩ ነው የነበረ።
ይህቺ ጥንታዊ የወደብ ከተማ ኤርትራ የኢትዮጵያ አንድ አካል በነበረችበት በደርግ ዘመን ከአስመራ የተለያዩ ሸቀጣሸቀጦች ወደ አስመራ ደግሞ ማር፣ ቂቤ፣ የተለያዩ የእህል አይነቶች ሲዘዋወሩባት ነበር። እቅድ ለማቀድ፣ ፖሊሲዎችን ለመቅረጽ፣ በስራ የደከመ አእምሯቸውንም ዘና ለማድረግ እንዲሁም በዘመኑ በበረሃ የከረሙ የጦር ሰራዊቶች ለእረፍት ወደ ጎርጎራ በመሄድ እረፍታቸውን ያጣጥሙ እንደነበር ይነገራል። የደርግ ዘመን ለጎርጎራ የስልጣኔና የዘመናዊነት መሻገሪያ ድልድይ ነበር። ያንን ጊዜ የአካባቢው ነዋሪዎች በቁጭት ያነሱታል።
ግርማ ያለው እባላለሁኝ። የከብት ማድለቢያ ቶካ ነበረ። ቶካ ይባላል። እዛ እያደለብን ሞለሰህል ጓያ አለ፣ ባቄላ አለ፣ የተለያዩ ነገሮች እየመገብን ሲደልብ መጫኛውም አለ። እዛው ራሱ የበሬ መጫኛው እንትኑ ቦታው አሁን መኪና ይመጣል፣ ከሀሰብ ይመጣል፣ እስከ ረመርኩ ይመጣል። በዛ አራት አምስት መኪና በዛ ጭነን አሰብ ነው የምንወስደው እየሄደ የሚሸጥ ነበር።
ምን ያክል ከብት ትጭኑ ነበር በአንድ ቀን?
በአንድ ጊዜ ወደ 200 300 ከብት ይጫናል በአንድ ጊዜ።
በአንድ ጊዜ።
ያው መኪናው የተለያየ ብዛት መኪና ነው እንትን የሚለው።
በመቼ ዓመተ ምህረት ነው እንደው ይሄ የሆነ የነበረው?
ያው በደርግ በ70 እስከ 73 እስከ 83 ጭነናል። ከዛ ወዲያ እነዚህ ገቡ። ብርቱካኑም እዚያው ሚዛን ወሰደ በመኪና በኢነትሪ ጎንደር ይሸጣል። ከጎንደር አዲስ አበባ ሙዙ እንትን ሀሰብ እየሄደ ይሸጥ ነበረ።
ከዚህ ወደ ሀሰብ እየሄደ።
አዎ።
ስም ተስፋሁን አምሳሉ። ያው በጣና ሐይቅ ከ78 ዓመተ ምህረት ጀምሬ በዚህው እንዳለሁ በልጅነታችን የተቀጠርነው። ያው ጎርጎራ በጣም እኔ እንደራሴ ማለት በልጅነቴ ነው ተዚህ የገባሁት። ምክንያቱም የ17 ዓመት የ16 ዓመት ልጅ እያለን ነው ወደዚህ የገባ ነው እና በዛን ሰዓት በጣም ጥምድ ግብርና አለ ቢባል ጎርጎራ ላይ ነው። ምክንያቱም ዘመናዊ ቀፎ አለ፣ የፈረንጅ ላሞች አሉ፣ ሌሎች አሳማ፣ ሌሎች ነገሮች ሁላ ሌላ ፍየሉ ከብቱ የሀገር ውስጡ ከብት ይቅርና የውጭ የወተት ላሞች ብዙ ነገሮች አሳይቶናል ድርጅት። ተሰባራት ጀምሮ መልካም እንቅስቃሴ ነበረው። ባህር ትራንስፖርት በሚለው በአሰብ፣ ምጽዋ ወይም አስመራ ዋና መዘዣ አዲስ አበባ ነበር እና በዛን ጊዜ እነዚህ ጠቅላላ ሲመሰረቱ በቀደም ሲል በወታደራዊ ቦታ ቢመሰረትም ጎርጎራ ከዛ በኋላ ደግሞ ዘመናዊ ልማት እንቅስቃሴ ለማድረግ ሰፋ ብሎ እንዳሰበና በወቅቱ የተለያዩ አትክልቶችንም የተለያየ ነገሮችንም እንደገነባ ሆቴሉንም ለተለያዩ ማሽን ሰራተኞች የተለያየ እዚህ ላይ ወርክሾፕ ሲከፈት እንጨት ቤት፣ የማሽን shop፣ ብየዳ፣ ሌሎችንም የመሳሰሉ ስራዎች ሲሰራ ለነሱ ሰራተኛ ማረፊያ ሲባል guest house አካባቢ የመኖሪያ ቤቶችንም ሌሎችንም ተመስርተዋል። እንግዳ ስንል ተመንግስቱ ኃይለማርያም ወይም ደግሞ በወቅቱ የነበረው ሹማሹሞች ጀምሮ ማለት ነው። ከዚያ ተዝቅተኛው አገልግሎት ሰጭ ሰራተኛ ጀምሮ የእንግዳ መቀበያ እንደነበር ነው ይህ ድርጅታችን እንግዲህ አስተዋጽኦ ሲያደርገው የነበረው ማለት ነው። በደርግ የነበረው ነገር እና አይተናቸው ማናውቅ በግቢው flower ኦችንም የጓሮ አትክልቶችንም ዛፎች ለምሳሌ ነጭ ባህር ዛፍ፣ ጥዶች፣ ሌሎችም ወይራዎች በእኛ አካባቢ ሌሉ ለሌላ ቦታ መጥተው እንደተተከሉና ፍራፍሬ ብርቱካኑ፣ ሙዙ፣ ወይን፣ ትርንጎ፣ ሌሎ ነገሮች ሁላ አቮካዶ፣ ማንጎ፣ ዘይቶሙ በዛ ወቅት እኛ በዚህ አካባቢ ልማት ያሳየን ይሄ ድርጅት ነው። ይሄ እንግዲህ ወደቡ ከዛ በፊት በጣሊያን ተመስርቶ እንደቆየ አሁንም እየተስፋፋ ሲሰራበት እንደቆየ ነው እኛም እናውቀው።
የደርግ የስልጣን ዘመን አብቅቶ ኢህአዴግ ሲቀጥል ጎርጎራ ዳግም ወደ ነበረችበት ዝምታዋ ተመለሰች። ያቺ ጥንታዊና ቀደምት ከተማ እስከነመፈጠሯም ተረሳች። ብዙ ነገሮቿን አጣች። ረጅም የዝምታና የጽሞና ጊዜ አሳለፈች። ታሪኳን ሰምተን ትናንትናዋን ከዛሬ ጋር ለማጣጣም ከራስ ጋር መስማማትንና ነበር እንዴ የሚለውን ለመመለስ ነበር የአካባቢ ነዋሪዎችና ከምዕራብ ደንቢያ ወረዳ ባህልና ቱሪዝም ጽሕፈት ቤት መረጃዎችን ለማሰባሰብ የሞከር ነው። ማየት ማመን ነውና ያሉኝን ሁሉ እየተዘዋወርኩ ተመለከትኩ። በ1312 ዓመተ ምህረት የተሰራችውን የሳር ጎጆዋን ደብረ ሲና ማርያም ገዳምን ተጎራብታ የምትገኘው ጎርጎራ አሁንም በጽሞና ላይ ናት። ያኔ የተሰራው ከፍተኛ የንግድ ወደብ የነበረው የጎርጎራ ወደብ እድሜው ከመብዛቱና ምንም አይነት ጥገና ባለማግኘቱ ልጠፋ ነው የሚል ይመስላል። የብዙዎቹ መዝናኛና የጥሞና ጊዜ ማሳለፊያው የጣና ሐይቅ ትራንስፖርት ድርጅት የመዝናኛ ክበብም አሁን እኔ ባለሁበት ደረጃ ከእድሜ ብዛት ለጣና ዳር እመጥናለሁ የሚል ተማጽኖ የሚያሰማ ይመስላል። በደርግ የተሰሩ በመዝናኛ ክበብ ውስጥ ያሉ የስፖርት ማዘውተሪያዎችም ያሳዝናሉ። የተገልጋይ ያለህ ከዘመኑ ጋር ማን ያገናኘን የሚሉ ይመስላሉ። የመኝታ ክፍሎችም ቢሆን እንዳሉ ለመሆናቸው ያየ ይመሰክራል። እውነትም ጎርጎራ በኢህአዴግ ዘመን ጽሞና ላይ ነበረች ለማለት ደፈርኩ። የተወደዳችሁ አድማጮቻችን፣ ጎርጎራ ነገን በተስፋ